በአፉም መስክሮ እና ህይወትን እንኳን ያገኘ ነው። ህይወትንም ታመጣለች፣ at the same time death ንም፣ የተለያዩ death ስንል የግድ ሞት መውደቅን ብቻ ባይሆንም ብዙ አይነት የሞት ክፍሎችን የምታስከስት ናት። ስለዚህ እችን ክስተት፣ እችን ልታስከስት የምትችለውን ምላሳችንን እንዴት እንጠብቅ? ኢንተርኔትን ለክፉም ለመልካምም እንደሚጠቀሙት፣ ለመልካም ቢጠቀሙት ግን የሚያገኙት ብዙ መልካም ነገሮች እንዳለ ሁሉ አንደበታችንም ልክ እንደዚሁ ነው። መልካም እዚህ ጋር ምን አለ? ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ፣ የሚያንጽ ነው ማለት ነው። ንግግር ማነጽም ይችላል። ለማነጽ የሚጠቅም ማናቸውንም በጎ ቃል። ይሄ በጎ ቃል ምን ያደርጋል ማለት ነው? ያንጻል፣ ህንፃውን ይገነባል። የሚገነባ አለ፣ የሚያፈርስም አለ ነው። ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ አለ። ስለዚህ
ትነቅልና ታፈርስ ዘንድ አይደለ? እንዲሁም ደግሞ ትገነባም ዘንድ ቃሌን በአፍህ አድርጌያለሁ እና የእግዚአብሔር ቃል በአፍህ ሲሆን ነው ስራን መስራት የምትችለው። ስለዚህ ምንድን ነው፣ አንደበታችን እንደ እግዚአብሔር ቃል ቢሆንልን በጣም ማነጽ የምንለው ነገር ይመጣል። ምክንያቱም እንደፈለግን አውርተን ሰው አናንጽ። መልካም ምኞትን በመናገር አይደለም ሰው የሚታነጸው። እርስ በርሳችሁ እንኳን እውነትን ተነጋገሩ እኮ ማለት እኮ እውነት እኮ የእግዚአብሔር ቃል። ስለዚህ አንደበታችን እንደ እግዚአብሔር ቃል መናገር ብንችል እውነትን እየተናገርን ነው። የእግዚአብሔር ቃል እውነት ስለሆነ፣ እውነትን እየተናገርን ስለሆነ ለማነጽ በጣም ይጠቅመናል። እኔ አንደበት ላይ ሁሉ ነገር ካስፈለገ አንደበት ላይ ነው መስራት ያለብን። ውስጡን ግን ካላስተካከለ ሰው ባይናገር ይሻላል። ታዲያስ መለወጥ አለብን። ንግግራችን፣ አንደበታችን እንደ እግዚአብሔር ቃል መሆን አለበት። ፓስተር አሌክስም እንዳልከው ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ከአንደበታችሁ አይውጣ። በጎ ቃል ነው፣ ክፉ ቃል ነው። ክፉ ቃል ከሆነ ባይወጣ ይሻላል። ለምን? ከወጣ አጥፍቶ ነው የሚመለሰው። የፍጥረትን ሩጫ ሁሉ አቃጥሎ ነው የሚመለሰው። ስለዚህ እኛ ምንድን ነው እዚህ ጋር እንዳልከው አንዳንዴ ወደ ውጪ፣ አሁን እንዳሳየሁት ወደ ውጪ ብዙ ጥፋት ያመጣል። ሁለተኛው ግን በራስ ላይ ነው። አልችልም፣ እኔ በቃ አይሳካልኝም፣ እኔ ከድሮም እንዲህ ነኝ፣ ከድሮም እንደዚህ ነው የምንላቸው ነገሮች መልሰው እግራችንን የሚያስሩን እነሱ ናቸው። ራሳችንን እናስርና ከዛ መልሰን ደግሞ ለዚህ ነው አሁን ሞትና ሕይወት በአንደበት ነው ተብሎ በአፋችን የሞት ቃል እየተናገርን፣ የክፋት ቃል እየተናገርን፣ መጥፎ ዘር እየዘራን ሲመጣ ግን እግዚአብሔር የወደደውን አደረገ። እግዚአብሔር እኮ ምንም እዚህ ጋር የለበትም።
ሳያውቅ የሆነ ነገር የለም።
ሳያውቅ የሚሆን ነገር የለም።
ለምሳሌ ኢየሱስ ክርስቶስ በምድር ላይ ሲመላለስ ኢየሱስ ክርስቶስ በጌታ ፊት favor ያገኘ የሚፈወስ ነበር የሚመስላቸው። ስለዚህ በቃ ወይ ተጣርቶ ወይ ሞገስ ያገኘ የሚፈወስ በሚመስልበት environment ውስጥ ያለች ሴት ምን ብላ ወሰነች? ብዙም ባለመድኃኒቶች ጋር ሄዳ ተሰቃይታ መድኃኒትን አላገኘችም። ግን የልብሱን ጫፍ የነካሁ እንደሆነ እድናለሁ ብላለችና ኢየሱስ ክርስቶስ አላያትም በምድር ላይ ሲመላለስ፣ አልተመለከታትም። እሷ ግን ስለሱ ወሬ ሰምታ ንግግሯ ተፈወሰ። እኔም አረባ፣ እኔም ሟች ነኝ፣ መድኃኒቱ አልተገኘልኝም፣ እኔ ልድን አልችልም፣ በቃ ዝም ብዬ እንደዚህ ሆኜ ሞታለሁ፣ ዞሬ ዞሬ መፍትሄ አላገኘውም የምትል የነበረች ሴት ስለ እሱ ሰማች ይላል። ስለ ኢየሱስ ክርስቶስ በቃ ምስክርነት ሰማች። እሱ ወደ እሱ መዞርም አለት። ስለ ኢየሱስ ክርስቶስ ሰማችና የልብሱን ይሄ ኢየሱስ ምንም አልፈልግም አለች። ደም የሚፈሳት ሴት ነች። በጣም ከፍተኛ እንቅፋት አለባት። ማለት